ምኒልክም ሰው ነው የገደለው ብላችሁ ነው መቼም የምታለቅሱት አይደለም። ዛሬ የሚሞተው ግን እናንተ አያሳዝንም። ትናንት ምኒልክ ሰው ነው የገደለው ብላችሁ ታለቅሳላችሁ። ዛሬ የሚሞተው ግን አያሳዝናችሁም። እኔ ግን የኢትዮጵያ ፖለቲከኞችና ምሁራኖች አንዳንድ ጊዜ አይምሯቸው ያስባል ብዬ ጥያቄ ጠይቃለሁ። የኢትዮጵያን ማህበረሰብ በዚህኛው ልክ ጣሊያንን ተዋግቶ ነጻነት እንደወጣ ይመስል የገዳውን ሟች ሐውልት እሰራለሁ ብሎ በተራበ ማህበረሰብ ስንት ጥያቄ እያለበት ሐውልት፣ የጥላቻ ሐውልት ለመትከል መሽቀዳደም፣ በዚህኛው ሰውን በቁም ማቃጠል። ምን አይነት ህዝብ ውስጥ ነው የተፈጠርነው? ምን አይነት ሀገር ናት ኢትዮጵያ? ምን አይነት ምሁራኖችስ ነው ያላት? እንደው ትንሽ ቆም ብሎ የሚያስብ ማህበረሰብ፣ የተማረ ሰው ኢትዮጵያ ትጣ። እንደው እኔ እነ ለማም እነ አብይም ጥያቄ ውስጥ እየገቡብኝ ነው። እኛ ትናንትና ስለ ጥላቻ መሰረተ ድንጋይ ሐውልት አናቆምም። ወንድም ወንድሙን ለገደለ የትኛውም አሸናፊ የትኛውም ተሸናፊ የለም ብለን ነው የምንጮኸው። ዶክተር አብይም ክብር ለማም ይሄን ሲሉን ነበረ። ጀዋር ደግሞ ዛሬ ልክ ጣሊያን ላይ ተዋግቶ ነጻነት እንዳስከበረ ሰው፣ በተለየ ሰው እንደ ሽንፈት እንዳመጣ ሰው ጨለ እንጭኒ ሄዶ መሰረተ ድንጋይ ለሐውልት ያስቀምጥልናል። ታዲያ ክቡር ጠቅላይ ሚኒስቴር ዶክተር አብይ፣ መሸነፍና መቸነፍ የሚባል ፖለቲካ ነው ያከሰረን ካልን፣ ማነው ገዳይ ማነው ሟችና ነው ሐውልት የምናሰራው ኢትዮጵያ ውስጥ? እኔ ለህሊናዬ ነው የምሞተው። ኦሮሞ ስለሆንክ፣ አማራ ስለሆንክ፣ ትግሬ ስለሆንክ፣ አፋር ስለሆንክ፣ ወላይታ ስለሆንክ አይደለም የማምነው። የጥላቻ ሐውልት ለኢትዮጵያ አይጠቅምም። ገንዘቡ ለፍቅር ይዋል። ጀዋርም የቱን አሸንፎ ነው? የትኛውን ጦርነት ተዋግቶ ነው? የትኛው ግንባር ድል ተመቶ ነው? ጅጅጋ እኮ ወንድሞቻችን በቁም እሳት እየተቃጠሉ ባሉበት ፀሐይ እንጭኒ ድል አገኘችና መሰረተ ድንጋይ ይቀመጥላታል ሐውልት ሊቆም። ሐውልት ሊቆም መሰረተ ድንጋይ፣ የነጻነት ቀን፣ የድል ቀን። ጀዋር ነው እንዴ ነጻነት የወጣው? ጀዋር ወደ አገር ስለገባ የንግድ ማዕከል ለማቋቋም ነው እንጭኒ። የትኛው ኢትዮጵያ ዲሞክራሲ ተረቃቅጦባት ነው? የትኛው ለውጥ ተገኝቶ ነው የሐውልት መሰረት? ኦሮሞ ህዝብ ነፃ ወጣ ማለት ነው። በቃ ከወያኔ ነፃ ወጥታችኋል፣ ጣሊያንን አሸንፋችኋል። ለጣሊያን ሽንፈት እንጭኒ ነው መሰረተ ድንጋይ ጦርነት የጀመረው። ኢትዮጵያ ዲሞክራሲ ሆና ሞት የለባትም። በቃ ተጠናቀቀ፣ አለቀ። የኢትዮጵያ ህዝብ የሐውልት ጥም ነው እንዴ ያለበት? የሐውልት ጥም ሐውልት ነው እንዴ ችግራችን? የምንሞተው የምንጋደለው ሐውልት ለመትከል ነው እንዴ? ክቡር ለማ መገርሳ፣ ክቡር ጠቅላይ ሚኒስቴር ዶክተር አብይ፣ ትናንት እኮ ወያኔዎችን የምንወቅሰው ኢትዮጵያ ውስጥ ጥላቻ እየተከሉብን ነው። ወንድም ወንድሙን በገደለ መሰረት ሐውልት እየተከልን አንዱም ማዶ አንዱም ወዲህ ማዶ አቁማችሁ አጋላችሁናል። ጀዋር መሰረተ ድንጋይ የጣለው ሐውልት ማን የገደለኝ ብሎ ነው መሰረተ ድንጋይ የጣለው? የትኛው ጠላት? ጣሊያን፣ እንግሊዝ ወይም ጅቡቲ ወይም ኬንያ ወይስ የትኛው አገር? ወንድም ነው ወንድሙን የገደለው በጀዋር ስህተት፣ በዶክተር አብይ ስህተት፣ በለማ ስህተት፣ በመለስ ዜናዊ ስህተት፣ በአቦይ ፀሐዬ ስህተት፣ በአርከበ ዕቁባይ ስህተት፣ በበረከት ስምኦን ስህተት ወንድም ወንድሙን የገደለው በእናንተ በመሪዎች አገር እናቅላችኋለን፣ እናስተዳድርላችኋለን፣ እንመራችኋለን ባላችሁት ስህተት ነው ወንድም ወንድሙን የገደለው። የትኛው አሸናፊ ነው? የትኛው ተሸናፊ ነው? መሰረተ ድንጋይ የተቀመጠልን። ነገ ደግሞ ለትውልድ አኖሌን በታሪክ ሳናይ አቁማችሁ አንዱ ወዲህ ማዶ አንዱ ወዲህ ማዶ አርጋችሁ ሟችና ገዳይ አርጋችሁ አንድ ላይ እንዳንኖር አደርጋችሁን። አሁን ደግሞ እንጭኒ ላይ የሚቀመጠው መሰረተ ድንጋይ የትኛው ወገናችን ጠላት ሊሆን ነው? ከታይ ለሚወጡ ትውልዶች የትኛው ጀብድነት ተሰርቶ ነው እነ ጀዋር ኢትዮጵያ ውስጥ በባዶ እግር ነጻነት? አብዲሳ አጋ እንኳን ይሄን ያህል አልፎከረም። አብዲሳ አጋ የሮምን እስር ቤት ቀዶ ወጥቶ በሰው ሀገር የተጣላ እንኳን አብዲሳ አጋ ሐውልት አልተሰራለትም። እንጭኒ ላይ የተደረገው እኮ ትናንትም አቦይ ስብሐት ነጋ እንደነበረ አብይም ክቡር ለማ መገርሳም ሁለቱም የስርዓቱ መሪዎች ናቸው። ማን ነው አሸናፊ? ማን ነው ተሸናፊ? እኔ ለዚች ለክር ነው ሰው በቁሙ እየተቃጠለ ባለበት ዘመን በአሜሪካ ላይ ቁጭ ብዬ አልዋሽም፣ አልዋሽም። የትኛው ጠላት ቡድን ነው ልታዘጋጁልን ደግሞ የተዘጋጃችሁት እንዴ? ጀዋር አገር ቤት የሚገባው እዚህ ከአሉላ ጋር እኔ የሐሳብ ልዩነት ያለኝ ሰውዬ ኦኤምኤን ላይ አልቀርብም። እኔ የሐሳብ ልዩነት የኦሮሞ ልጅ ነኝ። ከኦሮሞ ቤተሰብ ነው የተወለድኩት። ስለ ኦሮሞ ነው የምናገረው። እኔ የሚኒልክ ሰፋሪ ነኝ። እኔ የሚኒልክ ወዳጅ ነኝ። እኔ የሚኒልክ አፍቃሪ ነኝ። ኦሮሞ ፊት ለፊት መቆም ወንጀል ነው። ትናንት እኮ እንጭኒ ላይ የገደሉት ከአሉላ ዘመዶች የተደራጁ የትግራይ ተወላጆች ናቸው እኮ እንጭኒ ላይ ወንድሞቻችንን የገደሉ። ኦኤምኤን ትናንት ሲጨፍሩ ሲደልቁ ኦኤምኤን live እያስተላለፈ አይደለ እንዴ ለነ አሉላ? እነ አሉላ እኮ ዛሬ በ public media ትናንት ጀዋር ኮምፒውተር ተጠቅሞ አዋጋው እንዳለ ዛሬም እኮ አሉላ ኮምፒውተር ተጠቅሞ ህዝብን እያጋደለ እኮ ነው። ሱማሌ ጠላት ነው እንዴ ለኦሮሞ? ሱማሌ ጠላት ነው እንዴ ለአማራ? እነ አሉላ ናቸው እኮ ጀዋርም ትናንት ታግዬ ኦሮሞን ህዝብ ነፃ አወጣው ብሎ እንደዛ በክብር በጀግና ክብር የተቀበላችሁት ማን እንደተቀበለ እኔ ይገባኛል። ያ እዛ አዳራሽ ውስጥ ያለ ማህበረሰብ የት አካባቢ ማህበረሰብ ናቸው፣ እነማን ናቸው? እኔ ይገባኛል፣ ይገባኛል፣ እረዳለሁ፣ ባላወራውም ማለት ነው። የትኛው ማህበረሰብ እዛ አዳራሽ ውስጥ እንደሞላ ይገባኛል፣ pain ኡን አውቀዋለሁ። ነገር ግን እሱን ወደ ጎን ልተውና የመሰረተ ድንጋይ ሐውልት ዛሬ ለኢትዮጵያ ህዝብም ሆነ ለኦሮሞ ህዝብ ጥያቄ ነው እንዴ? የጀዋር አገር መግባት ድልና ነጻነት ተገኘ። በ600 ሜትር ላይ እኮ የኦሮሞ ህዝብ በቁም እየተቃጠለ ነው። እና ነገ ደግሞ ሐውልት ልታቆሙልን ነው ጅጅጋ ላይ ሄዳችሁ። አገሪቷ የሐውልት ችግር አይደለም ያለባት፣ የመልካም መሪ፣ የቅን መሪ፣ የፍቅር መሪ ሰው እንጂ ያጣችው። ለሞተ ሰው ሐውልት የሚተክልማ ሰይጣንም ይፈልገዋል። ሰይጣን ይፈልገዋል። መልካም ቅንነት ነው ኢትዮጵያ ውስጥ የጠፋው። የትኛው የውጭ ወራሪ መጥቶ ነው ሐውልት መሰረተ ድንጋይ የሚቀመጠው? ከታች የኦነግ ባንዲራ፣ ከላይ የኦነግ ተዋግቶ ሀገር ነፃ አውጥቶ ነው እንዴ? የት ንገሩን። እነ ክቡር ለማ መገርሳም እነ ዶክተር አብይም ኦነግ አሸንፏችሁ አገር መርቶ ከሆነ አሁን እናንተ ስልጣን ልቀቁና ለነ ጀዋር ስጡ ስልጣኑን። ተሸንፋችሁ ከሆነ አትሸውዱን። እኔ እንደዛ አይነት ታልካሻ አስተሳሰብ ልቀበለው አልችልም ብሞትም። ተሸንፋችሁ ከሆነ ኦነግ የፖለቲካ ፓርቲ ነው። ኦነግ ባንዲራ የኦነግ ባንዲራ ነው። እኔም አውቀው የኢትዮጵያ ሕዝብ ባንዲራ ወይም የኦሮሞ ሕዝብ ምርጫ የተካተተበት አይደለም። ስለዚህ ኦነግ አሸንፎ ኦሮሚያን ተቆጣጥሮ ከሆነ ስርዓቱን ፍርክስክስ አባቱን አውጥተን ድል ተቀናጅተን የድሉ መጨረሻ ሐውልት አቁመናል። እንደ ሰማዕታት ሐውልት ነው የሚቆጠረው እንጭኒ ብላችሁ ከሆነ ዳርዳሩን አትሂዱ። ተሸንፈናል። ስርዓት ለውጥ ያስፈልጋል። ጀዋር ተመርጦ ቤተ መንግስት መግባት አለበት ከሆነ። ካልሆነ ግን ይሄ የይምሰል ፖለቲካ ለእኔ አይዋጥልኝም። የድራማ ፖለቲካ፣ የአየውሽ ድብብቆሽ ፖለቲካ፣ እውነት ተነጋግረን በእውነት ላይ ነው ልንደጋገፍ የሚገባው። አለበለዛ ኢትዮጵያ ውስጥ መሰረተ ድንጋይ ሐውልት የሚቀመጥበት ዘመን ላይ አልደረስንም። ጅጅጋ ላይ ቤተ ክርስቲያን እየተቃጠለ ነው። ጅጅጋ ላይ ሰው በቁም እየተቃጠለ ነው። ጅጅጋ ላይ ሰው እየረገፈ ነው። ዛሬ ደግሞ እዚህ ጋር ደግሞ የነጻነት ቀን ቴሌቪዥን ላይ እያየን ሐውልት ተቀምጦልናል። የትኞቹን ጣሊያን ከኢትዮጵያ ላይ አባራችሁልን ነው እንዴ? የትኛውን?
ለዚህ ነው እንዴ የኦሮሞ ህዝብ ጥያቄ ትግል ይሄ ነው እንዴ? ትናንት እኮ ዶክተር አብይ የሽንፈት የአሸናፊና የተሸናፊ ፖለቲካ አያስፈልገንም ብላ ዲሲ ቁጭ ብዬ አዳምጫለሁ። የማያስፈልግ ከሆነ ያሸነፈም የተሸነፈም የለም። መሰረተ ድንጋይ የሚቀመጠው አንድ ሰው እኮ መሰረተ ድንጋይ መታሰቢያነት የሚያስቀምጠው የድል ነጻነት አንዱን በአንዱ አሸንፎ ዳግምና ያ ነገር እንዳይደገም እውቀት የሚገኝበት፣ ለትውልድ ፍቅር የሚሰብክበት፣ ይሄ ሁሉ ሰው አልቋል፣ ከዚህ በኋላ መተላለቅ ከኛ ላይ ይቁም ተብሎ ነው መሰረተ ድንጋይ የሚቀመጠው ወይም ሐውልት የሚሰራው ወይም መታሰቢያነት የሚደረገው። ጅጅጋ ላይ እኮ ወንድሞቻችን እያለቁ ነው። ወንድሞቻችን እየተቃጠሉ ነው። ለዛ መሰረተ ድንጋይ ለምን ጅጅጋ አልሄደም ጀዋር? ጅጅጋ ሄዶ ልብ ካለው እስኪ እዛ ያለቀውን ሰው ያስጠን እ ምን አይነት ድራማ ነው የምትጫወቱብን? አታሳምሙን። ያቺ አገር ማንም ሰው አይተርፍበትም። ልንገራችሁ፣ ኦሮሞም አይተርፍም፣ ሱማሌም አይተርፍም፣ አማራም አይተርፍም፣ ትግሬም አይተርፍም። በዚህ መሰረት ቆሞ የሚሞት ብሔር ወይም ማህበረሰብ የለም። እያደረጋችሁት ያላችሁት ግን አገር የመገንባት ስራ ሳይሆን የእልህ ፖለቲካ፣ የአሸናፊና የተሸናፊ ፖለቲካ፣ አንዱ የሚፎክርበት አንዱ አንገት የሚደፋበት ፖለቲካ አዋጣም፣ አዋጣም። እሱን እድልን መስጠት ስህተት ነው፣ ስህተት ነው። ያንን እድል እንኳን ኢትዮጵያ ውስጥ እንዲንጸባረቅ ማድረግ የአንዱ አሸናፊ የአንዱ ማን ነው ፍርክስክሱ የወጣው? ፍርክስክስ ከወጣ ክቡር ለማ መገርሳ ክልሉን ስልጣን ይልቀቅ። ዶክተር አብይ ስልጣኑን ይልቀቅ። ጀዋር ፍርክስክስ አውጥቶ ሐውልት የሚያቆምበት፣ መሰረተ ድንጋይ የሚጥልበት፣ የኦነግን ባንዲራ አድርጎ የሚያስቀምጥበት፣ የኦነግ ታጋዮች መስዋዕትነት ከፍሎ አገሪቷን ከተቆጣጠሩ ክቡር ለማ መገርሳ ስልጣኑን ለቀ ለጀዋር ማስረከብ ነው። ለጀዋር ማስረከብ ነው። ይሄ ኦሮሞ ኦሮሞን አይገልም። ኦሮሞ ማለት አማራ ነው። አማራ ማለት ሱማሌ ነው። ሱማሌ ማለት ጋምቤላ ነው። የትኛው የትኛውን ገደለ ተብሎ ነው መሰረተ ድንጋይ የሚቀመጠው? ስርዓቱ ከሆነ አላችሁ፣ እየመራችሁ ነው። በእናንተ ፖሊሲ ነው የምንመራው። በእናንተ ፌዴራል መንግስት ነው የምንመራው። በገደሉት ወታደሮች ነው የምንመራው። የትኛው አሸነፈ፣ የትኛው ተሸነፈ? ንገሩን። መፈንቅለ መንግስት ከሆነ፣ ኦነግ ተዋግቶ አገር ተቆጣጥሮ ከሆነ ንገሩን። እኛ እኮ አንዱም ሟች አንዱም ገዳይ ያልሆነበት ኢትዮጵያ፣ አንዱም አሸናፊ አንዱም ተሸናፊ መሰረተ ድንጋይ የማይጥልባት ኢትዮጵያ ነው የምንፈልገው። የሸነፈና ያሸነፈ ጉዳይ ወደ መከራ ከቶናል እያልን ነው። ወደ መከራ፣ ወደ መጥፎ፣ ወደ መተላለቅ፣ ወደ ጥላቻ፣ ወደ አገር አልባነት፣ ሰው በቁም እስከ መቃጠል ደርሰናል። ይሄንን ጀዋር ሰብኮ ያመጣው ጥላቻ ነው። እኔ ጀዋርን እንደ ጀግና አልቆጥርም፣ ልንገራችሁ። እናንተ እንደ ጀግና ቁጠሩት። የዘር ጥላቻ፣ የብሔር ጥላቻ፣ የሃይማኖት ጥላቻ ኢትዮጵያ ውስጥ ካንጸባረቁት ከወያኔ ካድሬዎች ጎን ለእኔ ጀዋር አንድ ነው። ለእኔ፣ ለእናንተ ጀግና ሊሆን ይችላል። ምክንያቱም የእሱ ኮምፒውተር ለክቡር ለማ መገርሳ ያስረከበው ፍቅር አይደለም የሰበከበት፣ አብሮ መኖርን አይደለም የሰበከበት። ኦሮሞን ነፃ አውጥቶ አማራን ጠልቶ መኖር አይቻልም ኢትዮጵያ ውስጥ። አማራን ነፃ አውጥቶ ኦሮሞን ጠልቶ መኖር አይቻልም። ሱማሌን ጠልቶ ትግሬን ነፃ አውጥቶ አይቻልም። ትግራይን አግልሎ አማራን ነፃ አውጥቶ አይቻልም ኢትዮጵያ ውስጥ። ይሄ ሞኝ ፖለቲከኛ ብቻ የሚያስብ ከሆነ ነው። ይሄ ስህተት ነው ለኔ። ይሄ ስህተት ነው። የሽንፈትና የአሸናፊነት ፖለቲካ ሞከርን አላዋጣንም ስላሉ ነው እኔ ጠቅላይ ሚኒስቴር ዶክተር አብይን ተንበርክኬ የደገፍኩት። ዛሬ እምጠላው ሰው፣ እምጠላው ማህበረሰብ እንዲኖር መሰረተ ድንጋይ እንዲቀመጥ አልፈልግም። ከተውን የሁላችንም ስህተት፣ የጀዋርም፣ የኔም፣ የአሉላም፣ የመለስ ዜናዊም፣ የክቡር ለማ መገርሳም፣ የዶክተር አብይም ኃጢአት ነው እዛ ውስጥ ያለው ለጥፋቱ። የትኛውም አሸናፊ የትኛውም ተሸናፊ ኢትዮጵያዊ የለም። ይሄንን አስተሳሰብ አስወግደን ነው ፖለቲካ ማንጸባረቅ የምንችለው። ያ ካልሆነ በስተቀር አሁንም የሽንፈትና የአሸናፊነት ሐውልት እየሰራን የምንቀጥል ከሆነ ስህተት ነው፣ ስህተት ነው። እኔ shocked ነው ያደረገኝ። የትኛው ነጻነት አግኝተን፣ የትኛው ድል ተገኝቶ፣ የትኛው መሞት ቀርቶ፣ የትኛው መታሰር ቀርቶ፣ የትኛው መሰደድ ቀርቶ፣ የትኛው የተለየ ለውጥ አግኝቶ ነው የኦሮሞ ሕዝብ እንጭኒ ላይ የኦነግ ባንዲራ ተደርጎበት የሰማዕታት ሐውልት የሚቆምበት? የትኛው? ጅጅጋ ላይ የሚሞቱት እኮ ኢትዮጵያኖች ናቸው። የሚቃጠሉት ኢትዮጵያኖች ናቸው። ኦሮሚያ ነፃ ወጣች፣ በቃ ጀዋር ገባ፣ አገር ቤት ቤተ መንግስት ሚሌኒየም አዳራሽ ተጨፈረ፣ አለቀ። ይሄ ነው የኦሮሞ ትግል፣ ይሄ ነው የኦሮሞ ፍላጎት፣ ይሄ ነው የነ ክቡር ለማ መገርሳም ነጻነት ጥያቄ፣ ይሄ ነው የክቡር ዶክተር አብይም ፍላጎት። አንዱ ቡድን ከውጭ ገብቶ በኮምፒውተር ታገልኩና ከዚህ ነው ትግል የጀመርኩትና ጥላቻን አስቡ የገደላችሁ አንድ መቼም ለሟች አንድ ቡድን አለ ገዳይ። ለገዳይ አንድ ቡድን ካስቀመጥከው ጥላቻን አስቀመጥክለት ማለት ነው። ጥላቻ ደግሞ አሸናፊ አይደለም። ከጥላቻ ሰባኪዎች፣ ከአስገዳይ መሪዎች አንዱ ክቡር ለማ መገርሳ፣ አንዱ ዶክተር አብይ፣ አንዱ ጀዋር መሐመድ ነው። እዛ ጋር ሲገሉ የነበሩ ደግሞ እዛው የኦሮሞ ልጆች ናቸው። የታጠቁት የነበሩት ወታደሮቹ፣ አመራሮቹ፣ ከንቲባዎቹ፣ ስራ አስኪያጆቹ፣ አስፈጻሚዎቹ። የትኛው ለየትኛው ጠላት ሆኖ ነው መሰረተ ድንጋይ የሚቃመው? የትኛው ለየትኛው? እኛ እኮ መለስ ዜናዊ ከአማራ ጋር ሊያስጣላን የፍቅር የእርቅ ሐውልት ሳይሆን ያስቀመጠልን እናትና አባቴ ጡትና እጃቸው ተቆርጠዋል ብሎ ትውልድ ይሄንን እያየ እንዲያድግ አድርጎናል። ይሄ ስህተት ነው። ይሄ አጥፊነት ነው። ይሄ አፍራሽ ነው። ይሄ ኢትዮጵያዊነት በጋራ እንዳንኖር ያደረገ ሐውልት ነው። አይጠቅምም። ሐውልት ለኢትዮጵያኖች አይበጅም። የትኛው ማህበረሰብ የትኛውን ገደለ? ስርዓት ከሆነ ከገደለ አብይ አለ። ስርዓት ከሆነ ለማ አለ። አሉ፣ አልጠፉም፣ አልተገረሰሱም። ማን ነው ለማን ነው ሐውልት የሚያቆመው እንዴ? እኔ ግራ እየገባኝ ነው። ፖለቲካ ወዴት እየመራችሁት እንደሆነ አልገባኝም። ይሄን ያህል እኮ እንደው የፖለቲካ ምሁር ባንሆን እንኳን እንደ ሰው ካሰብን እንኳን መሰረተ ድንጋይ የሚቀመጠው ለፍቅር እንጂ ለጥላቻ አይደለም። የእርቅ ቀን ነው። ልክ አገሪቷ ሰላም ሆና ኢትዮጵያ ዲሞክራሲ ተረጋግጣ ከአሁን በኋላ ሰው የማይሞትባት ኢትዮጵያ ከሆነ እስከዚህ ዘመን ድረስ በእርስ በራስ ስንተላለቅ ቆይተናል። ከአሁን በኋላ ሞት ኢትዮጵያ ውስጥ ተቀምጧል። ትውልድ ያለፈውን ታሪክ እንዳያስብ ወደፊት አብረን እንድንኖር ማስታወሻነት ይቀመጣል። እንጭኒ ሰው ሞቶ ነጻነት አስከበርን፣ ጅጅጋ ሰው በእሳት እየተቃጠለ ነው። ምንድን ነው ልዩነቱ? ምንድን ነው? አንዱ አንዱን አሸነፈ የማለት ፉከራስ ምንድን ነው? ፍርክስክስ አወጣን ገደልን ከተባለ እኮ ከተፈረካከሰው አካል ውስጥ አንዱ ክቡር ለማ መገርሳ ነው። አንዱ ዶክተር አብይ ነው። የነሱ ስርዓት ነው። ከነሱ ጋር ተደግፈ እያወራ እነሱን ከፈረካከስካቸው ቤተ መንግስቱን ላንተ ነው መልቀቅ ያለባቸው። የምን ማታለል ነው? የምን ማጭበርበር ነው? የምን ማስመሰል ነው? ይሄንን በግልጽ ነው የምንነጋገረው። እኔ የምሞተው በህሊናዬ ነው። የዘር ቋት ውስጥ ቆሜ አልሞትም። ልንገራችሁ፣ የዘር ቋት ውስጥ ቆሜ አልሞትም። በዘረኝነት ብሰብክ የመጀመሪያ ሃይማኖቴን ነው ቀድሜ የምሰብከው። ሃይማኖቴን እኔ የማምነው ሃይማኖት መስቀል ከአንገት ላይ የተበጠሰ የሚሰደዱባት ዘመን ነው። ይሄን ቆሜ ነበረ ወግኜ የማወራው፣ ግን ያንንም አላረግም። ምክንያቱም አቃጣይም ተቃጣይም ያለ አጽያቱ ነው ይሄን ስራ የሰራው። አጽያተኞቹ አገር እየመሩ ነው። ይሄንን እያደረጉ ያሉት፣ ይሄንን እየፈጸሙ ያሉት፣ ይሄንን ያስፈጸሙ ክቡር ጠቅላይ ሚኒስቴር ዶክተር አብይ ለጥፋቱ እኛንን ተጠያቂ፣ ለጥላቻው እኛንን የሰበክነው ብለህ ነግረህናል ሚኒሶታ ላይ። ስለዚህ ሶማሌ ወንድሞቼ፣ ክርስቲያን ወንድሞቼን ቢያቃጥሉ የነሱ ስህተት ነው ብዬ አላይም። ምክንያቱም ይሄንን እንዲያደርጉ አገሪቷን የሚመራው ስርዓት አምበሬላው አናት ላይ አለ። እማዝነው እዛ ጋ እንጂ ሶማሌ ወንድሞቼ ክርስቲያን ወንድሞቼን አቃጠሉ፣ ቤተ ክርስቲያን አነደዱ ብዬ ለደቂቃ እንኳን ቂም እነሱ ላይ አልይዝም። ልንገራችሁ፣ ለደቂቃ ለዛ ቤተ ክርስቲያን መቃጠል የጀዋር አስተዋጽኦ ነበረበት። የጀዋር አስተዋጽኦ ለዛ ቤተ ክርስቲያን፣ ለዛ ክርስቲያን መሞት እሱ ጀግና ተብሎ በሰልፍ የሚቀበለው ቡድን ማን እንደሆነ እያየውኝ እዚህ ጋር ደግሞ ለሟችና ለገዳይ እሱ ነፃ ወጥቷል። በባዶ እግሩ የነፃነት ቀኑን አስከብሮ መሰረተ ድንጋይ አስቀመጠ። እዛ ደግሞ ቤተ ክርስቲያንና ክርስቲያን ይቃጠላል በዚህኛው side። ይሄ ነው ፖለቲካ፣ ይሄ ነው ማሸነፍ፣ ይሄ ነው ነፃነት፣ ይሄ ነው ውጤት፣ ይሄ ነው ድል፣ ይሄ ነው። እኔ ድሮም ብያለሁ። እነ ክቡር ለማ መገርሳ እነ አብይ ይህን ፖለቲካ manage የሚያደርጉበት system ከእጃቸው ካመለጠ ኦሮሞም ተመልሶ አይነሳም፣ ኢትዮጵያም ለመጨረሻ ያበቃላታል ብያለሁ። አሁንም ያ ነው እየታየኛል። አሁንም ያ ነው የሚታየኝ፣ የሚታየኝ ያ ነው። አሁን የኦሮሞ ሕዝብ ሐውልት የሚያስቀምጥበት ጊዜ ላይ አይደለም። ጅጅጋ እየተቃጠለው ያለው የኦሮሞ ማህበረሰብ ነው። ነጻነት አልመጣም። ጀዋር አገር ቤት ስለገባ ነጻነት ከወጣ it's okay ለሱ አገር መግባት፣ የእንጭኒን ህዝብ ግን ለፕሮፓጋንዳ ፍጆታ ሊጠቀምበት አይችልም። የእንጭኒ ህዝብ ነጻነት የተመለሰለት አንድም የለም። ጅጅጋ ላይ የሚቃጠለው የሱ ወንድም ነው። ይሄ ሐውልት የተቀመጠበት ቦታ የገደሉት አገር እየመሩ ናቸው። አገር እየመሩ ናቸው። ጅጅጋ ላይ ለሚቃጠለው መቃጠል manage ማድረግ ያቃታቸው አገር እየመሩ ናቸው። ምን አይነት ድራማዊ ፖለቲካ ነው የምትነግሩ? ምን አይነትስ አስተሳሰብ ነው? ምን አይነትስ እውቀት ነው ይሄ? እንዴ እያንዳንዳችሁ እግዚአብሔር በዘር ሰብካችሁ፣ በሃይማኖት ሰብካችሁ፣ በመንደር ለምታስቡ መቃጠሉ መሞቱ በእናንተ ቤተሰብ ላይ አድርግ። ሌላ እርግማን የለኝም። በእናንተ እናንተ ነዳችሁ ብታዩ፣ እናንተ ሞታችሁ ብታዩ፣ እናንተ ተቃጥላችሁ ብታዩ ህመሙ ይሰማችሁ ነበር። እኔ በመጣሁት የዘር ፖለቲካ፣ እኔ ባሰበኩት በዘር ፖለቲካ ወንድሜ ሞተ ትሉ ነበር። እና ሁሉም ቦታ ሐውልት በሐውልት ልናረግ ነው አገሪቷን። የኢትዮጵያ ሕዝብ የሐውልት ጥማት ነው እንዴ ያለን? ትናንት እኮ ጣሊያን ያንበረከኩ ጀግኖች ሐውልት አልቆመላቸውም። እንደውም ጎበና እየተባሉ ነው የሚሰደቡት። እንደውም አይከበሩም። ዛሬ ወንድም እናንተ በሰበካችሁት ጠባብ ፖለቲካ፣ መንደርተኝነት ፖለቲካ ወንድም ወንድሙን አዙሮ ተኩሶ በገደለው ዛሬ ደግሞ መሰረተ ድንጋይ የነጻነት ቀን ነው ብላችሁ መሰረተ ድንጋይ ታስቀምጣላችሁ። ሟችም ገዳይም እዛው ነው ያለው። ሟችም ገዳይም እዛው መንደር ውስጥ ነው ያለው። ከሩቅ የመጣ ወራሪ ጠላት አልነበረንም፣ አልነበረንም። ገዳዮቹ የኦሮሞ ፖሊሶች፣ ሟቾቹ የኦሮሞ ልጆች ነበሩ አብዛኛዎቹ። ዛሬ ማን ነው ለማን መሰረተ ድንጋይ የሚያስቀምጠው? ማን ነው? ትናንትና እኮ የወያኔ የዘረኝነት የበላይነት በራሱ ስልጣን በራሱ አቅም ሐውልት እኛ ላይ ተክሎ አባላን እያልን ስንወቅስ፣ ዛሬ ደግሞ የኦሮሞ ልጆች በበላይነት ይመራሉ ብለን ስላሰብን የኦሮሞ ጠባብ አስተሳሰብ ያላቸውን ሐውልት በእኛ ላይ ሲያስተክሉ ነገ ወንድሞቻችንን እርስ በራስ ለማጨራረስ እንጂ ለእኔ ሶማሌ ወንድሜ ነው፣ ለእኔ ትግራይ ህዝብ ወንድሜ ነው። የእኔ ጠላቶች ትግራይ ህዝብን ወክሎ ኦሮሞን ወክሎ የሚያባሉን የስርዓት መሪዎች ናቸው ጠላቶቼ፣ ህዝቡ አይደለም። ህዝቡ አልበላም፣ አልጠጣም፣ በሊሞ አልሄደም። First class plane እየተከራየ በየአገር አልተንከራተተም። የባዶ እግሩን የሚንከራተት ምስኪን ጠዋት በልቶ ማታ የማይደግም ኢትዮጵያ ህዝብ እናንተ በምትሰብኩት የዘር ፖለቲካ፣ እናንተ በምታመጡት ፖለቲካ ነው የተገዳደልነው። ሌላ ችግር ኖሮብን አይደለም። ዛሬ ማን ለማን ሐውልት የቂም ሐውልት የሚተከለው? እንጭኒ ላይ የሞተ ሰው ወንድሙን የገደለው ማን ነው? ገዳዩ ማን ነው? ሟቹ? ሞትና መጋደል ውስጥ ቀርቷል። ቆመ። ኢትዮጵያ ውስጥ የለም። በቃ ኦሮሞ ጠቅላይ ሚኒስቴር ስለሆነ ኢትዮጵያ ውስጥ ኦሮሞ ነጻነቱን አገኘ፣ አለቀ። እዛናል ነው የኛ ትግል፣ የመጨረሻው ግባችን እሱ ነበር ወይስ አገር ቤት ለመግባት ነበረ? ድሮም ትግሉ አገር ቤት ለመግባት መግባት ስለማትችሉ እድሉ ተከፍቶ ስለተከፈተላችሁ የጨዋታችን የመጨረሻው ኢትዮጵያ መግባት ነው። አሁን መሰረተ ድንጋይ አስቀምጠናል። እችን እንደ ድል ውጤት ተመልከቱና ከአሁን በኋላ ደግሞ እችን ሐውልት እያየ ገዳይ ማህበረሰብ ብለን ሌላ ሰው አስቀምጠን ደግሞ እንቀጥል። እንደዛ ነው የምትፈልጉት? ለምን አርቃችሁ አታስቡም? እኛ የምንኖርበትን ትውልድ ሳይሆን የኛ ልጅ ልጆች የሚኖሩበትን ትውልድ አስቡ። ዛሬ ምኒልክ ተባብለን የምንጋደለው ሶስተኛና አራተኛ ቤተሰቦቻችን የተገዳደሉት ወንጀል ነው። ዛሬ እንደ ቂም እየነገራችሁን የምታጋድሉ፣ ዛሬ እኛ ቁጭ ብለን ባለንበት ዘመን ደግሞ የዛሬንን አሸነፈና አሸናፊነትን እየሰበካችሁ ማፈርከስና መፈረካከስን እየነገራችሁን ሐውልት እየተከላችሁን ለልጅ ልጆቻችን አብሮ እያኖሩ መሰረተ ድንጋይ እያስቀመጣችሁልን ነው። ይህንን አይደለም የኢትዮጵያ ሕዝብ ጥያቄ። ይሄ አይደለም የአንዱ ማህበረሰብ ጥያቄ፣ የክርስቲያኑም የሙስሊሙ። ይሄ አይደለም ትግሉ፣ ይሄ አይደለም ፍላጎቱ። ዛሬ እነ አሉላ ከነ ጀዋር ጋር እጅና ጓንት ናቸው። ምክንያቱም አሁን ለታ ኦኤምኤን አሉላ ያዘጋጀበትን መድረክ live ያስተላልፍ ነበረ። መሪ አልባ የሚባለው ይሄ ነው። መሪ አልባ፣ መሪ አልባ። አሉላ ሰብኮ ላስገደለው ጀዋር ደግሞ መሰረተ ድንጋይ ያስቀምጣል እዛ ሄዶ። ትናንት ለግድያው ለሟቾች እዛ ሲሰብክና ሲያሰብክ የነበረ ጀዋር ተከላካይ፣ አሉላ አጥቂ ሆኖ ነበረ የእንጭኒ ሰዎች የሞቱት። ዛሬ ጀዋርና አሉላ ዘመድ ሆነዋል። ማን ጠላት እንደሆነ አላቅም። መሰረተ ድንጋይ እንጭኒ ላይ ይቀመጣል። ምን አይነት ቁማር ነው? ለግላችሁ ለምትኖሩባት ዘመን ነው እንደ የምታስቡት? ለምትኖሩባት፣ አሁን ለምትኖሩባት፣ አሁን መኪና ሊሞ ስለተዘጋጀ ባንዲራ ተይዞ ዋይ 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 በቃ የኛ ጀግና በቃ ይሄ ነው የእናንተ interest። እዚሁ ድረስ ነው የእናንተ ትግል። ሰው እኮ አንድ ቀን ይሞታል፣ አንድ ቀን ተኝቶ ጠዋት አይነሳም። የሚሞትበትን ሰዓት አያውቅም። ነገር ግን እንደ ምንድን ነው እንደ ግመል ሽንት ወደ ኋላ አታስቡ፣ አርቃችሁ አስቡ። አገር መሪዎችም ፖለቲከኞችም አሜሪካኖች የ100 ዓመት እቅድ ነው የሚያስቡት። የ5 ዓመት ፕላን ነው ኢትዮጵያኖች የምናስበው። እናንተ እስካላችሁት፣ እናንተ እስከምትመሩ ድረስ። እናንተ ከስልጣን ከወረዳችሁ ግን ያ ሐውልት ምን ቂም እንደሚጥል አታስቡ። እናንተ እስካላችሁ ሐውልት የሚደግፈው እጅ ይመታላችኋል። ሐውልት የማይደግፈው ተቃዋሚ ነው፣ ይከለከላል። ያ ሐውልት ዛሬ እናንተ የተሸነፋችሁ ቀን ደግሞ ይሄንን ሐውልት የማይደግፈው በዲማሚት ያፈርሳል ማለት ነው። በጋራ ተመካክረን የማንገነባ ሐውልት ለመጠፋፋት እንጂ እንደ ኢትዮጵያ አምነንበት የማንተክል ሐውልት፣ እንደ 100 ሚሊዮን ሕዝብ የሚጠቅመንን ሐውልት ካላቆምን አንዱ አንዱን ያሸነፈ ቀን አንዱ የአንዱን ሐውልት እያፈረሰ አንዱ የአንዱን ሐውልት እየተከለ የሚሄድበት ደደብ ፖለቲካ አታራምዱ። አስቡ፣ አርቁና እኔ ባልኖር እቺ አገር ምን እንድትሆን እመኛለሁ ብላችሁ አስቡ። የምትበሉት አንድ እንጀራ፣ የምትኖሩት አንድ ሌሊት፣ የምትሞቱት አንድ ቀን። ይህንን አስቡ ከአይምሯችሁ። መማር ደድብና የሚያደርግ ከሆነ የኢትዮጵያን ሕዝብ እኔ አላቅም። መማር ፊደል መቁጠር እንዴ! ነጮች እኮ የአገራቸውን ኢኮኖሚና ማዕድን እንኳን ከሌላ አገር ነው እጅ ሰንዝሮ የሚዘግኑት እንጂ ለልጅ ልጆቻችን ብሎ ነው የሚቀጥሙት አሜሪካኖች። እናንተ ግን እናንተ ስልጣን ላይ እስካላችሁ ብቻ ከበሮ እንዲመታላችሁ ነው የምታስቡት። ከዛ ውጪ እናንተ ያለፋችሁ ቀን እናንተ በሰራችሁት ታሪክ ትውልድ ቢጣላ I don't care ነው የምትሉ። ይሄ ነው የኢትዮጵያ ፖለቲካ። በዚህ ነው አገር የሚመራው። በዚህ ነው መማር። ገመድ አፍ በሽተኛ። አዎ የኔ ገመድ አፍ ነው። ሰው ገዳይ ነው ጀግና። እናንተ ጋር ሰው ይሙት የሚል፣ ሰው በቁም ማቃጠል ለእናንተ ጀግንነት ነው። ለነገሩ እናንተ እሳቱ ላይ የላችሁም። ያላችሁት ፌስቡክ ላይ ነው። ያላችሁት ፌስቡክ ላይ ነው። ጀዋር በፌስቡክ አዋጋ፣ በፌስቡክ አገዳደለ። ዛሬ ለክቡር ለማ መገርሳ ላፕቶፕ አስረከበ። የሟችና የገዳይን ሐውልት ደግሞ እንጭኒ ላይ ሄዶ አቆመ። አለቀ የእሱ ጨዋታ። ከዛ ጀዋር የሆነ ዘመን ያልፋል። እሱን ሐውልት እያነበበ ደግሞ የሚጠላው ማህበረሰብ ይፈጠራል ከመሬት። ዶክተር አብይ ግን ያለኝና እኔ ዶክተር አብይን የደገፍኩት የአሸናፊና የተሸናፊ ፖለቲካ ኢትዮጵያ ውስጥ አልጠቀመንም። ለዚህ ነው እርቅ የምንፈልገው ነው ያለው። ለዚህ ነው ከሁሉም ጋር ፍቅር የምንፈልገው። ሐውልት የምናቆምለት ማህበረሰብ የለም። ሐውልት የምናቆም ከሆነ 90 ሚሊዮኑ 100 ሚሊዮኑ በዛ ሐውልት ማመን አለበት። ይመለከተኛል ብሎ የኔ የጋራ አሻራ ነው ማለት አለበት። የአንድ ቡድን ስሜት በአንድ አካባቢ ላይ የሚቆም ሐውልት ኢትዮጵያን ሳይሆን ለሚቀጥለው generation የቂም ፖለቲካ ነው የሚፈጥረው። ለአሁን እናንተ ልትከላከሉት ትችላላችሁ በመሳሪያ፣ መሳሪያ እጃችሁ ካለ። ልክ እንደ TPLF ኦች መሳሪያ ከእናንተ ይወጣል አንድ ቀን። ይህንን ቃል እገባላችኋለሁ። Record አድርጋችሁ save አድርጉ። ትናንት ለ100 ዓመት እንገዛለን ያሉ ወያኔዎችም 100 ሳይሆን 100 ግማሽ ላይ ሩብ ላይ ወርደዋል። እናንተም እንደዛ ካሰባችሁና በዛ mentality የምታስቡ ከሆነ ብሔራችሁ ነው ኦሮሞ የሆነው እንጂ ከትግሬ ወያኔ የተሻለ አስተሳሰብ የላችሁም። የኦሮሞ ምሁራኖችም ብሔራችሁ ነው ኦሮሞ የሆነው። ብሔራችሁ ነው ኦሮምኛ የሚናገረው። ብሔራችሁ ነው የሆነ ቦታ ላይ የተቀመጠው። አስተሳሰባችሁ እንግዲህ ከደደቢት በረሃ የመጣው ፖለቲከኛ የተሻለ የበሰለ ያንን አይነት ሀዲድ ለቆ የተሻለ አመለካከት ያለው አይነት አላየውም። ይሄ ደግሞ ክቡር ለማ መገርሳና ክቡር ለማ ዶክተር አብይ ይሄንን የተከበራችሁበትን ክብር፣ ዝና፣ ጩኸት፣ ፍቅር አርክሳችሁ ከሞታችሁ ሁለት ታሪክ ነው የምታጠቁሩት። በተከበራችሁ፣ በተሞገሳችሁ፣ በተወደዳችሁት ህዝብ ፊት በዛው ምላስ ተመልሶ መወቀስ ለእናንተ ሁለት ሞት ነው። አንዴ ሰው ከተረገመ እንደተረገመ ቢሞት ጥሩ ነው። አንዴ ከተመረቀ እንደተመረቀ መሞት አለበት። ሁለቱ ግን ከንቱ ናቸው። ስለዚህ የተገባልን ቃል ማንም ሟች፣ ማንም አሸናፊ፣ ማንም ተሸናፊ የለም ነው። ሐውልትን የምናቆምለት ማህበረሰብ የለም። አጽያቱ የሁላችንም የዶክተር አብይ፣ የጀዋር፣ የለማ መገርሳ፣ የደብረ ጽዮን፣ የመለስ ዜናዊ የኔም ጭምር ነው። ኢትዮጵያ ውስጥ ሰው ሰውን እንዲገድል የተደረገው የዚህ ስህተት በጋራ የምናምን ከሆነ 100 ሚሊዮኑ ነው ለሐውልቱ መሰረተ ድንጋይ ማስቀመጥ ያለበት። ጀዋር መሐመድ ብቻ አይደለም። መሰረተ ድንጋይ የሚቀመጠው በጋራ ነገ አብረን ለመኖር እንጂ ለመጠፋፋት አንዱ አሸናፊና አንዱ ፈረካከስኩ አንዱ ተፈረካከሰ የሚል ፖለቲካ መስማት አንፈልግም ብለን ነበር። ለማ መገርሳ ጎን ቁጭ ብሎ ግን ጀዋር ያለን ፈረካከስ ነው የሚል ቃል ሲጠቀም ነበር። ዶክተር አብይ መፈረካከስና መበታተንና ማሸነፍና መሸነፍ አዋጣም። ሴትዮዋ የጠየቀችው ጥያቄ ነበረ። ደርግን ድብን አድርገን አሸንፈናል ብላ ስትጠይቅ የወያኔዋ ካድሬ ክቡር ጠቅላይ ሚኒስቴሩ ቁጭ ብሎ ብድግ ብሎ የመለሰው መልስ አስደስቶ ነበረ። ይሄ ማሸነፍና መሸነፍ ፖለቲካ ኢትዮጵያ ውስጥ አይጠቅመንም ብለን ነው ብሎ ጥሩ መልስ መልስቷል። ዛሬ ጀዋር መሐመድ ደግሞ ፍርክስክሱን አወጣን ካለ ምንድን ነው ከዛች ሴትዮ የተለየ ጥያቄና መልስ? ኦሮሞ ስለሆነ በኦሮሞነት ስለሚታይ እኔ እንደዛ አይነት የወረድኩ ልጅ አይደለሁም። የዘር ቋት እያሰብኩ ህሊናዬን አልሸጥም። ማንም ደደብ ጭንቅላት ካለው ደደብ ነው ለኔ። ማንም አስፍቶ ማሰብ የማይችል ከሆነ አስፍቶ ማሰብ ቅል ጭንቅላት ነው ለኔ። ትግሬ ሆንክ፣ አማራ ሆንክ፣ ኦሮሞ ሆንክ፣ ወላይታ ሆንክ፣ አፋር ሆንክ፣ ለትግሬዋ የተመለሰው መልስ የመፈረካከስ ፉከራ ለጀዋር መመለስ አለበት በጠቅላይ ሚኒስቴሩ። ይሄ መልስ በቴሌቪዥን እጠብቃለሁ እኔ። አለበለዛ የምትሸውቱን የፖለቲካ ድራማ አለ ማለት ነው። የምትሸውዱን የፖለቲካ ድራማ አለ ማለት ነው።
ጀዋር ፈረካከስኩ ካለ ደርግን ድብን አድርጋ አሸንፈዋል ወያኔ። ምንድን ነው የተለየ ነገር አለ? ጀዋር ወያኔን አፈረካከስኩ ካለ ደርግን ድብን አድርጋ አሸንፋለች። ያቺ ሴት ክብሯ ሊጠበቅላት ይገባል። አንዱ አንዱ አላሸነፈም ካልከው ለአንዱ ፈረካከስ ካልክ ይሄ ከወያኔ mentality ኦሮሞ ከመሆን በስተቀር አስተሳሰባችሁ garbage ነው። የሁለታችሁ ለኔ garbage ነው። ስለዚህ ክቡር ጠቅላይ ሚኒስትር አሁን ተስፋ አልቆርጥም ከርሶ። ክቡር ለማ መገርሳ አሁን ተስፋ አልቆርጥም ከርሶ። ነገር ግን የኢትዮጵያ ሕዝብ ስሜት አንዱ ለአንዱ ሐውልት ማቆም፣ አንዱ በመንደር የሚያስብ ኢትዮጵያ ሱስ ነው ስንል ሱማሌ ላይ የተቃጠሉ ኢትዮጵያኖች የኛ ወገኖች ናቸው። መቀሌ ላይ የሚበደለው ወገን የኛ ናቸው። ጭንጭኒ ላይ የሞተውም የኛ ወንድም ነው። ገዳይም የኛ ወንድሞች ናቸው። ስለዚህ ይቅርታ ለአንዱ የቂም ሐውልት፣ አንዱ የጀግንነት ሐውልት፣ ለአንዱ አኩራፊ ሐውልት አይቆምም። ይቅርታ ከተባባልን መሸነፍና በማሸነፍ ስላልሆነ ትግሉ ዶክተር አብይ እየመራ ያለው የሁላችንም ጥፋት በጋራ ተቀብለን ለሁላችንም ኢትዮጵያ አብሮ መኖር ስህተቱን አብረን ተቀብለን አብረን እንቀጥል ነው። Fuck you እናንተ የስድብ አተላዎች፣ እናንተን ብሎ ደግሞ እናንተን የተፈጠራችሁ የዚህ ትውልድ ወያኔና ወያኔን አመለካከት ያላችሁ አንድ ናችሁ። ኦሮሞም ስትሆኑ ያው ነው፣ አማራም ስትሆኑ ያው ነው፣ ትግሬም ስትሆኑ ያው ነው። የተተበተባችሁት mentality the same ነው። የወንበር ልዩነት ነው። የወንበር ልዩነት ስልጣን ላይ መውጣት ስልጣን የመቀማማት ካልሆነ በስተቀር እንደ ሰው አስፍታችሁ የማሰብ mentality ያችሁ ከመለስ ዜናዊ mentality በምንም ተአምር አትለዩ። ለኔ አሁንም መልእክቴ ለክቡር ጠቅላይ ሚኒስቴር ዶክተር አብይና ለክቡር ለማ መገርሳ ይዛችሁ የተነሳችሁት ዓላማ ዲያስፖራው የተቀበላችሁና ያለቀሰላችሁና የተከበራችሁ ዓላማ ለአንዱ የአሸናፊነት ፖለቲካ ሐውልት የሚያስቀምጥለት የድል ውጤት የሚያዜምበት አንዱ ተሸናፊ ሆኖ የሚሰደድባት ኢትዮጵያ አይደለም የምንፈልገው። ለጥፋቱ ለልማቱም በጋራ የምንቀበላት ኢትዮጵያ ከሆነ የምናስቀምጠው መሰረተ ድንጋይ ሐውልት የመቶዎቹ ሐሳብ መሆን አለበት እንጂ የአንድ ቡድን፣ የአንድ መንደር፣ የአንድ ሰው ፍላጎት ለትውልድ መሰረተ ድንጋይ ማስቀመጥ ከጀመረ ኢትዮጵያ በሙሉ መሰረተ ድንጋይ ነው የምትሆነው። ያልሞተበት ማህበረሰብ፣ ህዝብ የለም። ስለዚህ ከገዳዮቹ እናንተ፣ ከሟቾቹም እናንተው፣ የትኛው ለየትኛው መሰረተ ድንጋይ የሚያስቀምጥበት ዘመን ስላልደረሰ በጀመራችሁትና በተወደዳችሁትና በገባችሁት ቃል መሰረት የአሸናፊና የተሸናፊነት ፖለቲካ፣ የመንደር ፖለቲካ፣ የዘር ፖለቲካ፣ የኔ ብቻ ፖለቲካ አላዋጣንም ብላችሁ እንደሰበካችሁን ይህንን ህዝብ እንደዛ ለማስቀጠል የምትፈልጉ ከሆነ ትግላችንና ድጋፋችን ይቀጥላል። ነገር ግን ያ ከአፍ የማይወርድና በተግባር ሌላ ምልክቶች የምናይ ከሆነ እንደ ተቃወምን እንደ ተቸን ለእውነታችንን መሬት እንገባለን። ይሄ ነው የኔ አቋም። መልካም ጊዜ፣ መልካም ቆይታ። እግዚአብሔር በጅጅጋ ላለቁት አብሶ ወንድሞቼ ክርስቲያኖች በመስቀላችሁ ስለሞታችሁ ሰማዕታት ናችሁ። ብትሞቱም ሞታችሁ አትባሉም። ስለ ሃይማኖታችሁ መስቀላችሁ ተበጥሶ ብትገደሉም የኛ ሰማዕታት ናችሁ። በሃይማኖታችሁ አላዝንም፣ አላለቅስም፣ አልተክዝም። ጥሩ ሞት ነው የሞታችሁ ብዬ ነው የማስበው። ምክንያቱም ሰው ጠላ ቤት ይሞታል፣ ሰው መንደር ላይ ይሞታል፣ ሰው መንገድ ላይ ይሞታል፣ ሰው በማይረባ ነገር ይሞታል። ክርስቲያን በመሆናችሁ መገደላችሁ ትጸድቃላችሁ እንጂ ሲኦል አትገቡም። ነገር ግን እግዚአብሔር እጁን ከፍቶ ልቡን ከፍቶ በሩን ከፍቶ ከጎኑ እንዲያኖራችሁ እጸልያለሁ። መልካም ጊዜ፣ መልካም ቆይታ።